በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ በክርስቶስ ዘመዶቼ፣ እንዲሁ የሐዋርያው ቅዱስ ጳውሎስ መልእክትን ወደ ቆላስይስ ሰዎች የሚለውን የመጽሐፍ ቅዱስ ክፍል ከሕይወታችን ጋር እያገናኘን እንድንረዳ የፈቀዳችሁ ሁላችሁም እንደምን ዋላችሁ፣ እንደምን አላችሁ? ክርስቶስ ሰላሙ የአብ ፍቅር የመንፈስ ቅዱስ ጸጋ በሁላችሁ ይሁን። እንግዲህ ባለፈው የቆላስይስ መልእክት ምዕራፍ 1 ከቁጥር 20 ያለውን አይተን ነበረ። ስለ ጌታችን ስለ ኢየሱስ ክርስቶስ፣ ክርስቶስ ከመላእክት ሁሉ የሚበልጥ መሆኑን አሳይቷል 15ኛው ቁጥር ላይ። ምክንያቱም በቆላስይስ ቤተክርስቲያን መላእክትን የሚያምኑ የሚያመልኩ መላእክት አማልክት ናቸው ወይም አምላክ ናቸው ብለው የሚያምኑ ነበሩ። ኃይላት፣ ስልጣናት፣ ዙፋናት የመላእክትን የአገልግሎት ደረጃዎች እየለኩ በዛ ደረጃ እንደ አምላክ የሚያዩዋቸው ስለነበሩ ክርስቶስ የሁሉ ጌታ እንደሆነ አሳይቷል። እርግጥ መላእክትን ተቃውሞ ሳይሆን ግን ሰዎች የእምነት አመለካከታቸው በትክክለኛ መሰረት ላይ መቆም አለበት። መላእክት የእግዚአብሔር አገልጋዮች ናቸው። እጅግ የተባረኩና ሰው ወዳጅ ቅዱሳን ናቸው። እግዚአብሔር እየላካቸው የሚመጡ በሚያገለግሉ የሚወጡ የሚወርዱ ናቸው። እንዲሁ ሰዎችን የሚራዱ ተራዳያን ናቸው። ነገር ግን ክርስቶስን አይተኩም። ክርስቶስ የእግዚአብሔር ልጅ ራሱ እግዚአብሔር ነው። እግዚአብሔርን የሚመስል እግዚአብሔርን የሚያክል የለም። አንዳንድ ሰዎች ከጸና ፍቅር የተነሳ መላእክትን ከእግዚአብሔር በላይ አድርገው የሚያስቡ ነበሩ በዚህ ቤተክርስቲያን። እንግዲህ ይሄን ለማስተካከል ይህን ሀሳብ አንስቷል። ክርስቶስ የሁሉ ከፍጥረቱ በፊት የነበረ ብቸኛውና የበኩር የእግዚአብሔር ልጅ መሆኑን አንስቶ ነው የቆምነው። ቁጥር 22 ላይ ከቆምንበት እንቀጥላለን። ጸጋው ይደግፈን። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በአሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞቱ በኩል አስታረቃችሁ። እንግዲህ የጌታችንን አገልግሎት ነው የሚያሳየን። ትናንትና መስቀል ላይ የተሰራውን ስራ ነው የሚያስታውሰው። ያስታረቀን ክርስቶስ ነው ከእግዚአብሔር ጋር። ሰውና እግዚአብሔር በአዳም በሔዋን ምክንያት ጠብ ወይም ደግሞ ሰላም አጥተን እንኖር ነበር። ከእግዚአብሔር ተለይተን እግዚአብሔር በእኛ እያዘነ እንኖር ነበር እና ይሄ ቀን አልፎ እንደገና እግዚአብሔር ረድኤቱን ልኮ በልጁ በስጋው ሞት፣ በስጋው በኩል ነው የሞተው ክርስቶስ፣ የሞተው በስጋ ነው። በስጋው በኩል በስጋ ሞት በኩል አስታረቃችሁ ወይም ሰውነቱን ቤዛ አድርጎ መስቀል ላይ ንጹሕ ሰውነቱን ኃጢአት የሌለበት ሰውነቱን ለሞቱ ለሳቱ ሰዎች ካሳ በመክፈል ያስታረቃችሁ ይልና ያስታረቀንን ሰዎች ስብዕና ሲነገር እናንተ በፊት የተለያችሁበትን ክፉ ስራ በማድረግ በሀሳባችሁ ጠላቶች የነበራችሁ ይለናል እና የቆላስይስ ቤተክርስቲያን እንዲሁም እኛን ጭምር ነው። በሀሳባችን እግዚአብሔር ጠላቶች ነበርን። እንደዚሁ ደግሞ መጥፎ ወይም ደግሞ ክፉ የሚባለውን ስራ እንሰራ ነበር። ጥቃት ይሆናል፣ ሰዎችን መጉዳት፣ የራስን መጉዳት፣ እግዚአብሔርን ክብር መቃወም፣ ሌላ አምልኮ ውስጥ መግባት፣ እነዚህን የመሳሰሉ ክፉ ስራዎችን የምንሰራ ነበር። ክርስቶስ በሰውነቱ ቤዛነት ያዳነን ከዚህ ስራ እንደገና ደግሞ አድኖን ውጤቱ ምንድን ነው? እንደዚህ አይነት ሰዎች ሆነን ሳለን ሀሳባችንም የረከሰ ክፉም ስራ የምንሰራ ሆነን ሳለን የክርስቶስ የሞቱ ዋጋ ምንድን ነው ያደረገን? ነውርና ነቀፋ የሌላቸው ቅዱሳን ነው ያደረገን። ነውርና ነቀፋ የሌላቸው ቅዱሳን የሚሆነው የሚለው ቃል ፍጹም ሆኖ የሚፈጸመው ጌታችን ሲመጣ ነው። ይሄ ደካማ ሰውነታችን ክቡር ስጋውን ይመስል ዘንድ ሲቀየር ነው። በፊልጵስዩስ መልእክት ምዕራፍ 3:1 ላይ ይህን ተስፋ ይነግረናል። እስከዛ ድረስ ግን ሁላችንም ወደዛ እንደረደራለን። በቅድስና በመንፈስ ቅዱስ ከድሮ ኑሯችን ተለይተን እግዚአብሔርን እየፈራን የምንኖር ሆነን እየተሰራን እናድጋለን። ስለዚህ የክርስቶስ ሞት ነውርና ነቀፋ የሌለበት እና የተቀደሰ አድርጎ ይሰራን ዘንድ ነው። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያው ይሄ ተስፋ አሁን የተባለው ቅዱስ የመሆን ያለ ነቀፋ የመደላደል ተስፋ የተመሰረትንበትና ተደላድለን መደላደል ማለት ሳንናወጥ የምንጸናበት እንዲሆን የሚያደርገን የምንሰማው ወንጌል ነው። የወንጌሉ ቃል ተደላድለን እንድንቆም በተስፋችን እንድንበረታ ተስፋ እንዳንቆርጥ ያደርገናል። ነውርና ነቀፋ የሌለበት ቅዱስ አድርጎ ይሰራኛል ብለን አምነን በዛ መንፈሳዊ ማንነት እንድንታነጽ የሚያግዘን የማይናወጥ ተስፋችንን ይዘን እንድንቆምና በሃይማኖታችን እንድንጸና የሚያደርገን ይሄ የተሰበከልን የወንጌል ተስፋ ነው። በእውነትም አሁን የምትሰሙት ተስፋ የማትነቃነቁና የተደላደላችሁ ወደፊት ደግሞ ነውርና ነቀፋ የሌለባቸው ቅዱሳን ትሆኑ ዘንድ የምትሰሩበት መሆኑን ማወቅ አለባቸው። ይህንን ነው የሚነግራቸው። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እንግዲህ ወንጌሉ አሁን የምንለው የተደላደለና የማይናወጥ በሃይማኖቱም ጽኑ የሆነ ነውር የሌለባቸው ቅዱሳን አድርጎ የሚሰራ ነው። ወንጌል በዓለም ዙሪያ ሁሉ ተሰብኳል። ዓለም አቀፋዊት ሆኖ ተሰብኳል ማለት ነው። በዓለም ዙሪያ ሐዋርያት ተበትነው ይህን ወንጌል ሰብከዋል። ምክንያቱም የሁሉም የዓለም ሕዝቦች ሁሉ መብት ነው ወንጌል መስማት እና በዛ ዘመን በስፋት ወንጌል በዓለም በአውሮፓ፣ በኤሽያ፣ በአፍሪካ፣ በመካከለኛው ምስራቅ ይሰበክ ነበር። እኔም ጳውሎስ የእርሱ አገልጋይ ሆንኩ። ወንጌልን ከሰበኩት ወይም ደግሞ ወንጌልን ካሰራጩት ትልልቅ ሐዋርያት መካከል ብርሃነ ዓለም የተባለው ጳውሎስም ራሱን እንደሚገኝበት ይገልጣል። አሁን በመከራ ስለ እናንተ ደስ ይለኛል፣ ስለ አካሉም ማለት ስለ ቤተ ክርስቲያን በሥጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። እንግዲህ ቅዱስ ጳውሎስ ችግር ውስጥ እንዳለ ነው የሚገልጠው። መከራ የሚለው በሮም እስር ቤት መታሰሩ ነው። ሰው መንቀሳቀስ የቻለ ወንጀልም ሳይሰራ ጻድቅና ቅዱስ ሆኖ ሳለ እስር ቤት መግባት በጣም ከባድ መከራ ነው። ምክንያቱም ፍትህ ጎድሎ ከጎደለ ፍትህ ጋር መጋፈጥን የመሰለ ከባድ መከራ የለም። ቅዱስ ጳውሎስ በዚህ ምክንያት በአይሁድ ተከሶ በሮም እስር ቤት 2 ዓመት ታስሯል። ከቤት እንዳይወጣ ተደርጓል። የቁም እስር ነው የታሰረው። በእርግጥ ግን ይህንን በየቦታው መታሰርን፣ መገረፍን፣ መሰደድን፣ ከሀገር መባረርን እነዚህን የመሳሰሉ መከራዎች ስለ ክርስቶስ አካል ወይም ስለ ቤተክርስቲያን ነው የምቀበለው ነው የሚለን። በእርግጥ ክርስቶስ የተቀበለው መከራ ሰዎችን በጽኑ ዓለት ላይ ተክሎናል። ተጨማሪ መከራ የሚከፈልለት ሰዎች ሆነን አይደለም። አሁን ክርስቶስ እንደከፈለው አይነትም መከራ አይደለም ሐዋርያው ጳውሎስ የሚከፍለው፣ ግን ወንጌሉን አሁን የክርስቶስ የከፈለውን የመስቀሉን ዋጋ በመስበክ ሰዎች እንዲድኑ ወንጌሉን ለመስበክ የሚያደርገውን ጥረትና ትጋት ለመግለጽ ነው። የጎደለውን እፈጽማለሁ የሚለው። ይህንን ክርስቶስ እንደሞተ ያልሰሙ ሰዎች ጋር እየሄድኩኝ ሞቶላችኋል፣ በመከራ ወልዷችኋል እያልኩ ሰብካችኋለሁ ማለቱ ነው። እና እዚህ ጋር ክርስቶስ የቤተክርስቲያን ራስ መሆኑንና እሷም ደግሞ አካል እንደሆነች ለመግለጽ ይሞክራል። ራስ ነው ባይልም አካሉ ነች ይላል። ቤተክርስቲያን አካል ናት ለክርስቶስ፣ እሱ የኛ ራስ ነው። ቤተክርስቲያን የምትባለዋ እኛ ሕዝቡን መንጋውን ነው። እና ክርስቶስ አካላችን ራሳችን ነው፣ አይምሯችን ነው፣ አይናችን ነው፣ ጆሮአችን ነው፣ ማሰቢያችን ነው፣ መኖሪያችን ነው። አለ ክርስቶስ ሰው ሕይወት ሊኖረው አይችልም። ያለ ራሳችን ተቆርጦ መኖር እንደማንችል ማለት ነው። እኛ ደግሞ አካል ነን። አንዳችን እጅ ነን እንሰጣለን፣ አንዳችን እግር ነን እንደርሳለን፣ አንዳችን ፍቅር ነን እናቅፋለን። እንደዚህ የራሳችን ድርሻ ያለን የክርስቶስ አካላት ነን። ይህንን አካል ወስደን ለዝሙት ለጋለሞታ ልንሰጠው እንዳይገባ ይኸው ሐዋርያ በመልእክቱ ይጽፋል። ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተክርስቲያን አገልጋይ ሆንኩ። እንግዲህ እግዚአብሔር መጋቢ አድርጎ ሾሞታል። መጋቢ ማለት ትልቁን የተደገሰውን ድግስ ከጓዳ እያወጣ የሚያሳልፍ የሚመግብ ማለት ነው። እንደዚሁም ደግሞ ቤት ውስጥ እንደ ባለስልጣን ሆኖ በምግብና በመጠጥ ጉዳይ ላይ ኃላፊ የሆነ ማለት ነው። እንግዲህ የነፍሳችንን ምግብና መጠጥ የሚያደራጅ መጋቢ ይባላል። ዛሬም በቤተክርስቲያን ውስጥ አልፎ አልፎ ይኖራል። መቼም ቤተክርስቲያን ውስጥ ያሉት አገልጋዮች ሁሉ መጋቢዎች ናቸው ማለት ባይቻል ጥቂት መጋቢዎች ግን አሉ። ማለት የሚመግቡ፣ እግዚአብሔርን ቃል እየሰበኩ ሰዎችን የሚያበረቱ፣ ተስፋ የሚሰጡ፣ የሚያጠነክሩ አሉ። ሐዋርያው ጳውሎስ የቆላስይስ ቤተክርስቲያን መጋቢ እንደሆነ እግዚአብሔርም እንደሾመው ነው የሚገልጸው። እና በመጋቢነቱ የእግዚአብሔርን ቃል ፈጽሞ ነው የሚሰብከው፣ ምንም ሳያስቀር በእግዚአብሔር ቃል ነው የሚመግባቸው። አሉባልታም አይደለም፣ ፖለቲክስ አይደለም የሚያስተምራቸው፣ የዘር የጎሳ ልዩነትን አይሰብካቸውም። እሱ ትልቅና ብርሃናዊ ካህን ነው። ዝም ብሎ ተራ አገልጋይ አይደለም። እግዚአብሔርን ቃል ፈጽሞ እንደሚሰብካቸው ነው የሚያሳየው። እግዚአብሔር እንዲህ አይነት አገልጋይ ለእኛ የሚያብዛ። እኔ የቤተክርስቲያን አገልጋይ የሆንኩ ይሄም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ሚስጥር ነው። አሁን እሱ የሚሰብከው ቃል አስቀድሞ ሚስጥር ነበረ፣ በአሕዛብ ዘንድ ሚስጥር ነበር። ሚስጥር ማለት ማንም የማያውቀው ያን ጉዳይ የሰራው ወይም ደግሞ በዛ ጉዳይ ውስጥ ጥቂት ሰዎች ብቻ የሚያውቁት እንጂ ሌሎች የማያውቁት ሚስጥር ይባላል። በእርግጥ በአሕዛብም ቤተ አምልኮ ውስጥ ሚስጥር የሚባሉ ነገሮች ነበሯቸው። እነሱ የሚግባቡባቸውን ቋንቋዎች በሚስጥር ይነጋገራሉ፣ አምልኳቸው ይፈጽሙባቸው። ግን ይሄኛው የዘላለም ሚስጥር እግዚአብሔር የወሰነው ከአሕዛብም ሰውሮት የነበረው አሕዛብ በክርስቶስ ይድናሉ የሚል ትንቢት አልነበራቸውም። ብዙ እንደዚያ አያውቁም ነበርና ምስጢር ሆኖ የነበረውን እሰብካለሁ ነው የሚለው። አሁን ግን ለቅዱሳን ተገልጧል። እግዚአብሔር ምስጢርን ምስጢር አድርጎ አላስቀረም። በክርስቶስ ስለታረቀን፣ ሰላም ስላመጣ፣ ሰላም ስለሆነ ምስጢር ተገልጧል። በቃ የማይታይ ለእኛ የተደበቀ የተሰወረ ምስጢር የለም። ክርስትና ግልጥ የሆነ ሃይማኖት ነው። ምስጢረ ሥላሴ ምስጢረ ሥጋዌ ለምን ይባላል ታዲያ? ሰባቱ አዕማደ ምስጢራት አሉ አይደለም የቤተክርስቲያን ትሉኝ ይሆናል። እውነት ነው። ምስጢረ ሥላሴ ምስጢረ ሥጋዌ ለማያምኑ ምስጢር እንጂ ለእኛ ለክርስቲያኖች የተገለጠ ነው። ለዚህ እኮ ነው ተገልጦ የሚሰጠን የሚሰበከን የተገለጠ ምስጢር ስለሆነ ነው። ነገር ግን ለማያምኑ ሰዎች ምስጢረ ሥላሴ ቀልድ ነው። ምስጢረ ሥጋዌም ቀልድ ነው ለእነሱ። ለሚያምኑ ሰዎች ግን ሁሉ ተገልጧል። ለእነርሱም እግዚአብሔር ከአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። እግዚአብሔር ወዷል ለአሕዛብም ወይም አይሁድ ላልሆኑ ሕዝቦች ይህን ምስጢር ሊገልጥ። የሚስጥሩ ዋና ዓላማ ክርስቶስ ከእናንተ ጋር መሆኑ፣ ለእናንተ አዳኝ፣ የእናንተ መድኃኒት መሆኑ፣ የእናንተም ተስፋ፣ የእናንተ መሻገሪያ መሆኑን ይሄ ነው ምስጢሩና ይህንን ምስጢር ለእናንተ እየሰበኩኝ እኖራለሁ ነው። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማረን የምንሰብከው እሱ ነው። ለዚህም ደግሞ በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደልኩ እደክማለሁ። የቅዱስ ጳውሎስ አገልግሎት ዋና ግቡ በክርስቶስ ፍጹም የሆነውን ሰው መፍጠር ነው። ፍጹም በእውቀትም በጥበብም በሚስጥርም የተደላደለ ፍጹም የሆነን ሰው መፍጠር ነው እና ፍጹም ማለት ያልጎደለበት። አንዳንድ ሰው ጥሩ ሰው ሆኖ መዳን የማይገባው የዳነ መሆኑን ክርስቲያን አለ። ይሄ ፍጹም አይደለም። አንዳንዱ ደግሞ የዳነ መሆኑን እያመነ ኃጢአተኛና የተዝረከረከ ደግሞ አለ። እሱም ፍጹም አይደለም። ፍጹም የሆነን ሰው መፍጠር ማለት በሕይወትም በቅድስና በእውቀትም በጥበብም የተደላደለ ሰው መፍጠር ነው የአገልግሎታችን ዓላማ ነው የሚለን ሐዋርያው። እኛም በክርስቶስ ፍጹም የሆነን ሰው ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ እያስተማርን፣ መገሰጽ ከኃጢአቱ ከበደሉ እንዲመለስ ነው። ጥበብ ደግሞ አላዋቂነቱን በማስተማር እየደለደልን፣ በዚህ ነገር ደግሞ በእኔ በኃይል እንደሚሰራ እንደ አሰራሩ የተጋደልኩ እደክማለሁ። ቅዱስ ጳውሎስ በውስጡ የሚሰራው መንፈስ ቅዱስ ኃይል የሚሰጠው የሚያጸናው የሚያበረታው እሱ መሆኑን ይናገራል። እሱ ስጋው ብቻ አይደለም የሚሰራው፣ መንፈሱም ጭምር መንፈስ ቅዱስም ጭምር በሱ ውስጥ ያለው ኃይልም ጭምር ፍጹም ሰውን ለመስራት እንደሚተጋ ያሳያል። መንፈሳዊ ሰዎች ናቸው እንግዲህ ፍጹም ሰዎችን ሊሰሩ ሊፈጥሩ በአገልግሎታቸው ፍሬ ሊያደርጉ የሚችሉት። መንፈሳዊ ያልሆነ አገልጋይ ሰዎችን ሊለውጥ የሚችል አገልግሎት አይኖረውም። በውስጡ የሚሰራ ኃይል ያስፈልጋል። ሐዋርያው ጳውሎስ ይህንን ነው የሚያሳየው። እንግዲህ በአጠቃላይ የቆላስይስ መልእክት ምዕራፍ 1 ፍጻሜ ይሄንን ይመስላል። ጌታ ቢፈቅድ ከነገ ወዲያ ምዕራፍ 2 እንቀጥላለን። እባካችሁ ትምህርቱን አካፍሉት። ተመላክቱ ዝም ብላችሁ አትውጡ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።